በጌታ የተወደዳችሁ፣ በዚህ አስጨናቂና አስቸጋሪ ጊዜ የእግዚአብሔርን ፊት ሽታችሁ ልባችሁን በፊቱ ለማፍሰስ በእነዚህ የጸሎት ቀናት በጸጋ ዙፋኑ ፊት ለመቅረብ ይህንን ጊዜ ወስናችሁ እግዚአብሔር አምላካችሁን በመጠባበቅ የምትገኙ ወንድሞችና እህቶች እንደምን አላችሁ? የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። እግዚአብሔር አምላካችንን እጅግ እናመሰግነዋለን። ስለ ራሳችን እንድንጸልይ፣ ስለ ሌሎች እንድንማልድ፣ ክቡር ስሙንም ደግሞ እንድናመሰግንና እንድናመልከው እኔንና እናንተን በሕይወት ስላኖረን በጤንነት ስላቆመን እግዚአብሔርን እናመሰግነዋለን። ዛሬ በዚህ በአምስተኛው ሳምንት በ29ኛው ቀን የምንመለከተው ክፍል ምን ጊዜም ክፍት ነው ወይም ደግሞ ተዘግቶ አያውቅም በሚል ርዕስ ይሆናል። ይህ የጸሎት መልእክታችን በዛሬው ቀን በአፕሪል 24 2020 እንደ አውሮፓውያን አቆጣጠር 29ኛው ቀን ይሆናል። ከእግዚአብሔር ቃል የዚህን ክፍል ዋና የእግዚአብሔር ቃል አንብበን በጸሎት እንጀምራለን። በዮሐንስ ወንጌል ምዕራፍ 1 ከቁጥር 45 ጀምረን እንመለከታለን። ከ44 ጀምሮን እናነባዋለን። በነጋውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስም መጥተህ እይ አለው። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቃለህ? አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልኩህ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እልሃለሁ ሰማይ ሲከፈት የእግዚአብሔርም መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። በፍቅርና በምሕረት ባለጸጋ የሆንክ የዘላለም አምላክ፣ ጊዜና ሁኔታ የማይወስንህ አባታችን፣ ዛሬም እንደገና እድልና ጊዜ ሰጥተህን የከበረውን ስምህን እንጠራ ዘንድ በዚህ መሠዊያ ፊት እንድንቀርብ ፈቃድህ ስለሆነ እናመሰግንሃለን። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ ሲል ባሪያህ ዳዊት እንደተናገረ፣ እነሆ ዛሬ ምድር ሁሉ በምታምጥበት በዚህ በጭንቅ ሰዓት ልጆችህም በፊትህ ሆነን ፊትህን እንሻለን። ድምፅህን፣ የማጽናናት ድምፅህን፣ የተስፋ ቃልህን ለመስማት በፊትህ መጥተናል። ካንተ በስተቀር የልባችንን የሚያውቅ ደርሶም ሊነካ ሊያጽናና የሚችል የለምና በዚህ ጊዜ እግዚአብሔር አምላካችን ሆይ ያንን የሚያጽናናውን ድምፅህን፣ ተስፋ የሆነውን ድምፅህን፣ ቃልህን በልባችን ውስጥ እንድታኖር፣ እንድትናገረን፣ መንፈስ ቅዱስ ሆይ እንድታስተምረን፣ እንድትመራን፣ ስለ እኛም እንድትማልድና እንድትቃትት እንጋብዝሃለን። ጌታ እግዚአብሔር ሆይ በዚህ ጊዜ የጨለመውን የምታበራ፣ የከበደውን የምታቀል፣ ነገሮችን ሁሉ እንደ ፈቃድህ ወደ በጎ የምትቀይር አምላክ ስለሆንክ እናመሰግንሃለን። በዚህ ጊዜ ደግሞ ጌታ ሆይ ና በመካከላችን ተገኝተህ ድንቅ ስራህን እንድትሰራ፣ ከቃልህም ደግሞ ቆርሰህ እንድትመግበን፣ ልመናችንንም ደግሞ መንፈስ ቅዱስ እንደ ፈቃድህ እንድትቀበል እንለምንሃለን። እግዚአብሔር አምላካችን ሆይ ጸሎታችን ስለምትሰማ፣ ስለምትባርከን፣ ስለምታጽናናን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ከናዝሬት መልካም ነገር ሊወጣ ይችላልን? ይሄ ጥልቅ የሆነ ጥያቄ ነው። የዚህ ትምህርት ጸሐፊ በቤት መቀመጥ ሰለቸን ይላሉ። በቤት መቀመጥ በደከማቸው ጊዜ ወጣ ሲሉ ይህ በዘመኑ አስጨናቂ ሆኖ ዛሬ የዓለምን ሕዝብ ሁሉ ጉልበት ያራደ የኮቪድ-19 ወይም የኮሮና ቫይረስ ጭንቅ በእያንዳንዱ ቤት ውስጥ ገብቶ የሰውን ልብ ባራድበት ጊዜ እነዚህ ወገኖች እስኪ አሁን በቤት መቀመጥ ሰለቸን፣ ወጣ ብለን እንመልከትና አንዳንድ የተከፈተ ነገር ካለ፣ ሱቆች ካሉ ወጣ ብለን አንዳንድ ነገር አይተን እንመለስ በማለት መኪናቸውን ቀሰቀሱ። ከዛም ወትሮ ወደሚያውቁት አካባቢ ሲሄዱ ታላላቅ ሱቆች፣ ምግብ ቤቶች፣ አገልግሎት መስጫ ጣቢያዎች፣ ቲያትር ቤቶች፣ የስፖርት ቤቶች በሙሉ ዝግ ናቸው። በተለይም ልባቸው ወዳሰበው ወደ መነጽር ቤት ለመሄድ አቀኑና ወደዛ ጠጋ ሲሉ የተጻፈ ትልቅ ማስታወቂያ ተመለከቱ። በኮቪድ-19 ምክንያት ታሽጓል ወይም ተዘግቷል። አዎ፣ በዋሽንግተን ነገር ሁሉ ተዘግቶ ነበር። ትዕዛዝ ተሰጥቶ ነበር ሁሉም ሰው በቤት እንዲቀመጥ። ነገሮች ሁሉ shut down ሆነዋል፣ ተዘግተዋል። በዚያ ከተማ ብቻ ሳይሆን በዓለም ዙሪያ ቤቶች፣ መስሪያ ቤቶች፣ መዝናኛ ቤቶች፣ ጸሎት ቤቶች ሳይቀሩ የአምልኮ ቤቶች ሁሉ ተዘግተዋል። የተከፈተ ነገር የለም። የተከፈተ ነገር በሌለበት፣ በተደፈነበት፣ ማንም የሰው ልጅ ተስፋ ሊሰጥ በማይችልበት ሁኔታ ላይ ይህች ምድር ትገኛለች። በዚህ ሰዓት እግዚአብሔር አምላካችን ግን እርሱ የሚሳነው አንዳች የለምና ታስታውሳላችሁ፣ ጌታ ኢየሱስ በዚህ ምድር በነበረበት ጊዜ ተስፋ ቆርጠው የነበሩትን፣ ሞትን ድል ነስቶ መነሳቱን ያላወቁ ደቀ መዛሙርቱን በተዘጋው ቤት ልባቸውም ጭምር ተዘግቶ አዝነው በቆዘሙበት ጊዜ ድንገት ተገልጦ አይዟችሁ የሚል ጌታ ነው። እንዴት እንዳጽናናቸው፣ እንዴት እንዳስደሰታቸው በሐሳባችን ወደኋላ መለስ ብለን መቃኘት እንችላለን። እናም በዚህ ክፍል ባነበብነው ክፍል ጌታ ኢየሱስ ወደ ገሊላ በሚያልፍበት ጊዜ በዚያ በመንገድ ላይ ፊልጶስን አግኝቶ ሲጠራው፣ ፊልጶስ ደግሞ ወዳጁን ጓደኛውን ናትናኤልን ይህንን ያገኘውን መልካም ጌታ እንዲያውቀው እንዲተዋወቀው ይጠራዋል። ኢየሱስ ፊልጶስን ጠራው። ፊልጶስ ደግሞ ወደ ናትናኤል ሮጠ። ወንድሜ ናትናኤል ሆይ፣ ሙሴ በሕግ የተናገረለትን የጻፈለትን ነቢያትም የመሰከሩለትን የናዝሬቱን ኢየሱስን እኮ አገኘነው እኮ አገኘነው አለው። የናዝሬቱን ኢየሱስን አገኘነው። ይሄ ነው በቃ ለዘመናት ሲፈለግ የነበረው የልባችን ጥያቄ መልሱ ተገኘ እያለ ነገረው። ነገር ግን ተጠራጣሪው እውነትን ፈላጊ ናትናኤል መልሶ ጠየቀ። ናዝሬት ናዝሬት አልከኝ? ለመሆኑ ከናዝሬት መልካም ነገር ሊወጣ ይችላልን? ከናዝሬት መልካም ነገር ይገኛልን?
አዎ፣ ናትናኤል በናዝሬት አጠገብ የምትገኝ በጣም ሩቅ ካልሆነች ከተማ ውስጥ የሚኖር ስለሆነ በዚያ በቃና እየኖረ የናዝሬትን ምንነት ያውቃታል። መንገዷን በሙሉ፣ ስርቻዋን በሙሉ፣ ምናልባትም ሰዎቹንና ድርጊታቸውን በሙሉ በደንብ ስለሚያውቅ ተደነቀ። ከናዝሬት እንዴት መልካም ነገር ሊገኝ ይችላል አለ። ነገር ግን ፊልጶስ እኔ ስለ ናዝሬት የምነግርህ ነገር የለኝም፣ የምሰጥህ መልስ የለኝም። ስለ ናዝሬት እኔ የማውቀው ነገር የለም። እኔ የማውቀው አንድ ነገር ነው፣ ኢየሱስን አግኝቼዋለሁ። ናና እይ አለው፣ መጥተህ እይ አለው። ናትናኤል ይደነቃል በእውነቱ። ከዛች ከሚያውቃት ከናዝሬት ምንም ነገር መልካም ነገር ይወጣል ብሎ ካላሰባት ናዝሬት ከተማ ምንም እንኳን በሱ ሐሳብ መልካም ነገር አይገኝም ብሎ ቢል ግብዣውን አክብሮ ወደ ኢየሱስ መጣ። ወደ ኢየሱስ ሲመጣ ጌታ ኢየሱስ አየው። ወገኖቼ፣ ናዝሬት የሚለው ስም በናትናኤል አእምሮ ብዙ የሚቀሰቅሰው ነገር ነበረ። አሉታዊ ነገር፣ የማያስደስት ነገር፣ የሚያስፈራ ነገር፣ የሚዘገንን ነገር ወደ ሐሳቡ መጣ። መልካም የሚገኝበት ነገር አይደለም ብሎ ደምድሞ ነበረ። ልክ በዚህ ዘመንም ደግሞ የኮሮና ቫይረስ ሲጠራ፣ ኮሮና የሚባለው ነገር፣ ቫይረስ የሚባለው ነገር ሲጠራ በሰዎች ልብ ውስጥ የሚመጣው ፍርሃት፣ የሚመጣው ድንጋጤ፣ የሚያስከትለው ጭንቀት አሁን፣ ነገ፣ ተነገ ወዲያ ምን ይሆናል ተብሎ የሚያስፈራራው በውስጥ ያለው የውስጥ ጩኸት ልክ እንደ ናዝሬት ናትናኤልን እንዳስደነገጠው አይነት ነገር ነው። እናም ነገሮችን ሁሉ አሰላሰለ። ከናዝሬት በፍጹም እንዴት መልካም ነገር ሊመጣ ይችላል አለ። ይህ በዚህ ሰሞን ወገኖቼ ነገሮችን ሁሉ የዘጋጋው፣ ሐሳብን ሁሉ ያጨለመው ይህ ክፉ ወረርሽኝ በዛን ጊዜ የናትናኤልን ሐሳብም ያጨለመው የናዝሬት ከተማ ድርጊት ነበረ። በዛ አይነት መመሰል እንችላለን። እናም ናትናኤል መልካም ነገር ከናዝሬት እንዴት ሊመጣ ይችላል ብሎ መጠየቅ መልካም ነው። ከርኩስ ነገር ንጹሕ እንዴት ሊወጣ ይችላል? ከመራራ ነገር እንዴት ጣፋጭ ሊገኝ ይችላል? ከጨለማ እንዴት ብርሃን ሊወጣ ይችላል? ከክፋት እንዴት ደግነት ሊወጣ ሊገኝ ይችላል ብሎ መጠየቅ ይቻላል። ዛሬም እኛ እና ታዲያ ከኮሮና ቫይረስስ ደግሞ ምን መልካም ነገር ሊወጣ ይችላል ብሎ መጠየቅም ይቻላል። ከማህበረሰብ መራራቅ፣ ከቤተ ክርስቲያን መዘጋት ምን በጎ ነገር ሊመጣ ይችላል? ነገር ግን ቃሉ እንዳለው ናትናኤል ግብዣውን ተቀበለና መጥተህ እይ የሚለውን ጥሪ ተቀብሎ የመሄዱ የሚያስመሰግነው ነበር። ጥሪውን ተቀብሎ ሄደ። ናትናኤልም ከጌታ ከኢየሱስ ጋር ተገናኘ። እናም ጌታ ኢየሱስ ስለ ናትናኤል መሰከረለት። እሱ ሳያውቀው ፈልጎ ያገኘው እንደነበረ፣ ይፈልገው እንደነበረ፣ ያን መልካም ነገር ይፈልግ ነበረ። ነገር ግን ከናዝሬት ይወጣል ብሎ ገምቶ ስለማያውቅ ያን መልካም ነገር የሚጠብቅ ነበረ። እናም ያንን የጠበቀውን መልካም ነገር እስቲ ካገኘው ብሎ ሄደ። ከዚያም ስለ እርሱ መልካም ነገር ሲናገር እነሆ የእስራኤል ሰው እንከን ተንኮል የሌለበት ሰው ብሎ ስለ እርሱ ሲመሰክርለት፣ ለመሆኑ የት ታውቀኛለህ አለው። የት ታውቀኛለህ? አንተ ገና ፊልጶስ ሳይጠራህ አንድ እርምጃ ወደዚህ ሳትጀምር እኔ አውቅሃለሁ አለው።
ከዛ በእውነት አንተ የምንጠባበቀው መልካም ሰው ነህ፣ የእግዚአብሔር ልጅ ነህ፣ ወይም ደግሞ ነቢይ ነህ፣ ሊመጣ ያለው አንተ ነህ፣ የምንጠብቀው በእርግጥ አንተ ነህ አለው። ከበለስ በታች አየሁ ስላልኩ አስቀድሜ ያወቅኩ ስላልኩ አደነቅክን አለው። ነገር ግን እውነት እውነት እልሃለሁ ሰማይ ሲከፈት ታያለህ። በዚያም ደግሞ ሰማይ ሲከፈት የሰው ልጅ ላይ መላእክት ሲወጡና ሲወርዱ ሲመላለሱ ትመለከታለህ አለው። ይህንንም ጌታ ኢየሱስ ክርስቶስ አስቀድሞ ሲናገረው እንዲህ አለ። በዮሐንስ ወንጌል በማቴዎስ ወንጌል ምዕራፍ 3 ቁጥር 16 እና 17 ስንመለከት ጌታ ኢየሱስ ከጥምቀት ውሃው በወጣ ጊዜ፣ በተጠመቀ ጊዜ፣ በዛን ጊዜ ጌታ ኢየሱስ ለአገልግሎት በተቀባ ጊዜ ምን ሰማይ ተከፈተ፣ መንፈስ ቅዱስም በርግብ መልክ በኢየሱስ ወረደ። ይህ ነው የምወደው ልጄ በእርሱ ደስ የሚለኝ እርሱን ስሙት የሚለው ቃል የከበረ ቃል መውጣቱን ተመለከተ። ሰማይ ተከፈተ። ሰማይ ተከፈተና ሰማይና ምድር ተገናኙ። ሃሌሉያ! ሰማይ ክፍት ነው። ሰማይ ሁሌም ተከፍቶ ይኖራል። ጥላቻም ቢሆን ጥርጥርም ቢሆን ኮቪድ-19ም ቢሆን በቤት የመቆየትም ትእዛዝ ቢሆን ከፍታም ቢሆን ዝቅታም ቢሆን ጥላቻም ቢሆን ፍቅርም ቢሆን ማናቸውም ነገር ሰማይን ሊዘጋው ከቶ አይችልም። ሰማይ አልተዘጋም። በሰማይ ያለውን ማናቸውንም በረከት ልናገኝ ዘንድ ለኛ በእውነት ተወስኗል። በጌታ በኢየሱስ ክርስቶስ አማካይነት ሰማይ ተከፍቷል። አስቀድሞ ሰማይ ተከፍቶ ነው የመጣው። ምድር በኃጢአት በዘቀጠች ጊዜ፣ በሕመም በወደቀች ጊዜ የ4000 ዓመታትን የኃጢአት ውድቀትና ርኩሰት ከዚያም በኋላ ሊሆን ያለውን ለማንጻት የሰው ልጅ በመሆን ራሱን ለመስጠት ሰማይን ከፍቶ መጣ። ከዚያም ደግሞ ሰማይ ተከፍቶ ማንነቱን መሰከረ። አዎ ናትናኤል የእግዚአብሔር ልጅ ነህ አለው። ሰማይን የከፈተውን ጌታ ኢየሱስን አመነ። ወገኖቼ የጌታ ኢየሱስ ሰማይን ለእኔና ለእናንተ ከፍቶልናል። ብዙ ነገሮች ዛሬ ተዘግተው ሊሆን ይችላል። የስፖርት ቤቶች ተዘግተው ሊሆን ይችላል። የምግብ ቤቶች ተዘግተው ሊሆን ይችላል። ሱቆች ተዘግተው ሊሆን ይችላል። ታላላቅ መደብሮች ተዘግተው ሊሆን ይችላል። ብዙ የምንዝናናባቸው ስፍራዎች ተዘግተው ሊሆን ይችላል። ሁሉ ነገር እንደምንፈልገው ላይሆን ይችላል። አስፍተን እንደ ቀድሞው ላንሄድ እንችል ይሆናል። ነገር ግን በምድር ያለው ሁሉ ቢዘጋ፣ ቤተ ክርስቲያን እንኳን ብትዘጋ፣ ሰማይ ግን አልተዘጋም። በሰማይ ያለውን ማንኛውንም በረከት ለማግኘት አግባቡ አለን። በዚያ የሚያስፈልገን በረከት ሁሉ በሰማይ ግምጃ ቤት ተከማችተዋል። ለሕይወትና ለአምልኮ የሚያስፈልገን የመንፈስ ፍሬ የተትረፈረፈበትን ሕይወት ለመኖር የሚያስችለን የጦር መንፈሳዊ ጦር መሳሪያዎችን ማስታጠቅ የሚችል ኃይል በዚያ ስፍራ አለ። የተትረፈረፈ ተስፋ ከእግዚአብሔር አንደበት የወጣ የተስፋ ቃል አለን። ዳግመኛ መወለድና መታደስ አለ። በክርስቶስ ሐሳብ ውስጥ መሆን አለ። መንፈሳዊ በረከት ሁሉ ለእኔና ለእናንተ ተዘጋጅቷል። ሰማይ ተከፍቷል ወገኖቼ። የሰማይ ቁልፍ ለእኔና ለእናንተ በእጃችን ተሰጥቶናል። ያ ቁልፍም በጌታ በኢየሱስ ክርስቶስ ስም የምንጸልየው ጸሎት ነው። የምንማልደው ምልጃ ነው። ሰማይን የምንከፍትበት ቁልፍ ከጌታ ከኢየሱስ ክርስቶስ ከራሱ የተሰጠን ቁልፍ፣ በስሜ ማናቸውንም ነገር ብትለምኑ እኔ አደርገዋለሁ ሲል የተናገረበት የሕያው ቃል ቁልፍ። መላእክት ታጥቀው ይሰራሉ። ልመናችን፣ ጸሎታችን፣ ምልጃችን ወደ ሰማያዊ አባታችን ለማድረስ በረከታችንንም ከእርሱ ተቀብለው ለእኛ ለማምጣት ለማድረስ ተስፋና መጽናናት ሕይወትን ይዘው ይመጡልናል። ሰማይ ክፍት ነው ወገኖቼ። ብዙ ነገሮች በዚህ ሰሞን በዚህ አስከፊ መቅሰፍት የተነሳ ብዙ ነገሮች ተዘግተዋል። የብዙ ሰዎች ተስፋ ጨልሟል።
የብዙ ሰዎች ተስፋ ተዘግቷል። ቤት ብቻ አልተዘጋም ወገኖቼ፣ ሕይወትም ተዘግቷል በዚህ ምድር ላይ። ነገር ግን ሕይወትን እንደገና የሚሰጥ ጌታ ኢየሱስ ክርስቶስ በሩን አልዘጋም። የምህረት በሩ ዛሬም ክፍት ነው። ሰማይ ክፍት ነው። ሰማይና ምድር ዛሬም በእምነት በመንፈስ ቅዱስ አማካይነት ይገናኛሉ፣ እንገናኛለን። ስለዚህም በስሜ ማናቸውንም ብትለምኑን ያደርገዋለሁ ያለው ጌታ በዳዊት በባሪያው እንዲህ ይላል በ81ኛው መዝሙር ቁጥር 10 ላይ፣ አፍህን አስፍተህ ክፈት፣ በሰፊው ክፈት፣ እኔም እሞላዋለሁ ይላል እግዚአብሔር። ስለዚህ የወደቁ የሚነሱበት ጊዜ ሊሆን ይችላል። ይህ ጊዜ የተጣሉ የሚታወሱበት፣ የተጣሉ የሚታረቁበት፣ የዘነጉ የጣሉትን የሚያነሱበት ጊዜ ሊሆን ይችላል። ይህ በእውነት የረሳነውን የምናስታውስበት መልካም ጊዜ ሊሆን ይችላል። ከዚህ አስጨናቂ ወቅት መልካም በረከት እግዚአብሔርን ያወጣል። ከመራራ ነገር ጣፋጭን ማውጣት ይችላል ጌታ። ስለዚህ ወገኖቼ በዚህ ቀን የምንጸልየው የምናመሰግንበት ብዙ ነገሮች አሉ። ከዚህ ክፉ ነገር በእውነት የሆነ ያለው የሚያሳዝን እንኳን ቢሆን እግዚአብሔር አምላክ ግን ከዚህ ክፉ ነገር መልካም ነገርን ማውጣት ይችላል። ስለዚህ ታምነን እንቅረብ፣ እንጸልይ። እግዚአብሔር አምላካችን ሆይ ክፉን በደግ መለወጥ ይቻላል። መራራን በጣፋጭ መለወጥ ይቻላል። የራቀውን ማቅረብ ትችላለህ። ጨለማውን ማብራት ትችላለህ። ተስፋ መቁረጥን በተስፋ ልትለውጥ ይቻልሃል። ሞት አንተን አያሸንፍህም። ሕያው ነህና ሕያው ታደርጋለህ። እናመሰግንሃለን። ሰማይ አልተዘጋም። ካንተ ጋር መገናኘትን የሚከለክል ማንም የለም። በሰማይ ያለውን በረከት የሚነፍግ ማንም ስለሌለ እናመሰግንሃለን። እግዚአብሔር ሆይ በዚህ ጊዜ እንጸልያለን። በቤተ ክርስቲያናችን ላሉ ወጣቶች፣ በዓለም ዙሪያ ላሉ ወጣቶች በዚህ የጸሎት ሰንሰለት እንዲያያዙ፣ ቃሉን እንዲያጠኑና ወደ አንተ ተስፋ እንዲቀርቡ፣ በዚህ በጭንቅ ጊዜ ያገኙትን የተለማመዱትን የሕይወት ግለት ወደፊትም በሕይወታቸው ዘመን እንዲቀጥሉ ጸጋ እንድታበዛላቸው እንጸልያለን። ከዚህ ከወረርሽኝ ክፉ ሕመም በሽታ የተነሳ የሚማቅቁትን የሚጨነቁትን በሙሉ በእጆች ዳሰህ እንድትፈውስ እንጸልያለን። ከዚህም የተነሳ በየቤታቸው ሆነው ልጆቻቸውን በትምህርት በተለያየ ነገር የሚያግዙ ወላጆችን፣ ወንድሞችን፣ እህቶችን እንድትረዳ፣ ጉልበት እንድትሆናቸው፣ ተስፋ እንድትሆናቸው እግዚአብሔር ሆይ የተዘጋ የመሰለውን እንድትከፍትላቸው እንጸልያለን። ጌታ ሆይ በዚህ በዘንድሮ ዓመት የሚመረቁ ወጣቶችንም ደግሞ በፊትህ እናኖራለን። ተስፋቸው ሩቅ ነው። ተስፋቸውን እንዲደርሱበት እግዚአብሔር ሆይ እንደተለመደው ትምህርታቸውን በደስታና በሰላም ፈጽመው የወደፊት ተስፋቸውን በአንተ ጀምረው እንዲፈጽሙ ፕላን እንዲያወጡ እንድትረዳቸው እንጸልያለን። የቤተ ክርስቲያን ወጣቶችን ክፍል የሚመሩትን አገልጋዮች፣ የቤተ ክርስቲያን አገልጋዮች፣ መሪዎች እግዚአብሔር ሆይ አስባቸው፣ ጎብኛቸው፣ በመንፈስ ቅዱስ አነቃቃቸው፣ ቀባቸው፣ አስታጥቃቸው። የወንጌል አገልግሎት ማሰራጫ መስመሮችን ሁሉ ባርክ። በዚህ ተስፋ እንዲነገር እግዚአብሔር ሆይ ተስፋ እንዲነገር ሰማይ እንደተከፈተ እንዲታወጅ የቃልህን መስመር ሁሉ ባርክ። ነገር ሁሉ ለክብር ስለሚሆን እናመሰግንሃለን። ኃጢአታችን፣ በደላችን፣ መተላለፋችንን ሁሉ ይቅር ብለህ ሰማይን ከፍተህ ጸሎታችን ስለሰማ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ ይቀድሳችሁም። በያለንበት ጥበቃው ይብዛልን። በጌታ በኢየሱስ ክርስቶስ ስም አሜን።